رحمن يا رحمن، ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن.
እሺ፣ ያው የኑራዬ ጥያቄ መጨረሻው ያው እንግዲህ እኔ አላስታውሰውም ማለት ነው። ሰምተሻል፣ አላስታውሰውም፣ ረስቼዋለሁ። ካስታወስኩት እንግዲህ አልጨክንም፣ እነግርሻለሁ ማለት ነው። መቼም ሁሉን ነገር አውጭ ብለሽ ነው አይደል ይሄን የምትይኝ? እሺ፣ አምስተኛ ጥያቄ ሉሉ ሀበሻዊ ነች። ያው እንግዲህ የኔ ጥያቄ ወደ ስደት ከመጣሽ ስንት አመት ሆነሽ ነው የሚለው። ስደት ከመጣ አሁን ድፍን 13 አመቴን December በ17 እይዛለሁ። 13ኛ አመቴን December በ17 ሐሙስ ቀን እይዛለሁ ማለት ነው። እንዴት ታይዋለሽ? ላንቺስ ስደት ጥሩ ጎን አለው ወይ? ከላይ ተናግሬ ያለው ማለት ነው። ሁለተኛ ባለትዳር ነሽ ወይስ ላጤ ነሽ? ባለትዳር ከሆንሽ ባልሽ ሁለተኛ ሚስት እፈልጋለሁ ፍቀጂልኝ ቢልሽ በሚለው ያመኛል፣ ያንዘፈዝፈኛል። እሺ ሉልሽ ምን አስበሽ ነው? ቆይ አንቺ ቆይ ደፋር ውጭልኝ፣ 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 ውጭ ውጭ። ዳ መኖር አትፈልጊም እንዴ? ኧረ እባካችሁ ወገኖች፣ እኔ መኖር እፈልጋለሁ። ሰላም ያለው ነገር የምን ሁለት ነው? መናጢ አልፈቅድም። ባለ ቁርጥ አትደንግጥ። ባልየው አርፈህ ተቀመጥ፣ እንዳትጠይቀኝ ሁለተኛ ሚስት አገባለሁ ብለህ ማለት ነው። ተነጋገርን፣ በቃ ተነጋገርን መሰለኝ ማለት ነው እዚህ ጋር እና ወይኔ ሉሉዬ ምች እኮ ነሽ አንቺ። እንደው አሁን ይጠየቃል፣ አሁን እንደው ይጠየቃል፣ እንደው ቢጠየቅ ቢጠየቅ እኔ እኮ ስንት ጊዜ ልናገር ጓደኞቼ ተዋወቁኝ፣ ተወቁኝ፣ ተወቁኝ። እኔ ምንድን ነው የማደርገው? እንዴት ታቆኝ? ከዚህ በኋላ በቃ በጥብጭ የሆነ ነገር መጋት አለብኝ። ሁለተኛ ሚስት የሚባል ነገር እንዳታስበው። እንደ መኖር እፈልጋለሁ። ዋይ እሺ፣ የማስተዳደር አቅሙ ያለው ወንድ ለሁለት ቢጠይቅሽ ፈቃደኛ ነሽ ወይ? ኧረ ወይዬ እዚህ ጋር ምን ትላለች መሰለኝ? መኝታ ላይ ነኝ፣ አልሰማም። እሺ ሉልሽ አልሰማም፣ አልሰማም። ቢያስተዳድርም ባያስተዳድረኝም እኔ አቅም ቢኖረውም ባይኖረውም እኔ አልፈልግም። እኔ ሸሪዓውን አልቃወምም፣ ግን እኔ አልችልም። ነፍስያን ማሸነፍ አልችልም ማለት ነው። ምናልባት ደግሞ እንደው እያለ እያለ እየጨመርኩ ከዚህ ከሄድኩ በኋላ ምናልባት ነፍስያዬን በጣም ማሸነፍ በቁጥጥር ስር ካዋልኳት ያኔ ጠይቁኝ። በቃ ያኔ ደውላችሁ ጠይቁኝ። እሺ ደውላችሁ ስትጠይቁኝ አይ በቃ አሁን እንኳ ፈቅዳለሁ ላለሁ ማለት ነው። እሺ ሉሉዬን ነው የምፈልገው እና ይሄን ይመስላል ማለት ነው። ጥያቄን በደንብ ተብራርቶ ይመለስልኝ። ምክንያቱም ብላኛለች እንግዲህ ተመለሰልሽ መሰለኝ። ካልተመለሰልሽ ደግሞ ጦርነቱ በውስጥ ይቀጥላል ማለት ነው። በውስጥ ይቀጥላል። ስድስተኛ ጥያቄ ሙዬ ማሊክ የሸየው ሚስት፣ የሸየው ሚስት መገን ወሎ አላ የሀገሬ ሰው መገን። እሺ ለማንኛውም ሙዬ ማሊክ ያጥንቴ ፍላጭ የሸየው ሚስት ምን እንዳሰብሽ ትነግረኛለሽ። ጠብቂኝ፣ እንገናኛለን። እንደው መልሶችሽን ግን አንዳንድ የሚዘለሉ ካሉትም ይዘለላሉ ማለት ነው። እሺ የመጀመሪያ አንደኛ ጥያቄ ሩቄ የት ሀገር ልጅ ናት? የት ሀገር ልጅ ነሽ? የት ተወልደሽ አደግሽ ብላኛለች። እኔ የተወለድኩት በኩታበር ወረዳ በ016 ቀበሌ ነው ተወልጄ ያደግኩት። አሁን የሰከንኩት በውቢቷ ከተማ ደሴ በቀበሌ 10 እኖራለሁ ማለት ነው እገኛለሁ። ተወለድኩት እንግዲህ ይሄን ይመስላል። ሙሜ ድጉጉር ትባላለች ልዩ ቦታዋ። እዛ እንደ ሽንኩርቱ ነው ተተክዬ የበቀልኩት። እሺ ሰምተሻል። YouTuber ነሽ ወይስ ከ YouTuber ነሽ ከሆንሽ ከ YouTuber ምን ጥሩ ነገር መጥፎ ነገር አጋጠመሽ? መጥፎ ነገር ያጋጠመኝ ሰዓት ጎሎብኝ ለ8 ወር ለ9 ወር ቀጥቶኝ መጥፎ ጎን እሱ ያው በቀላሉ ምንም መደበቅ ማደባበቅ የማይቻለው 4300 ብሬን ከሽ አድርጌ ተበልቼ ከ YouTube ሰፈር አለሁኝ አሁን አለሁ ደብሮኝ አለሁ በሚለው ይያዝልኝ ማለት ነው። እና ይሄን ይመስላል የሸየው ሚስት። ያው ያገኘሁት መልካም እህቶችን እናንተን አግኝቻለሁ ማለት ነው። እናንተንና እናንተ መሰሎች ጠቅላላ አድርጎ YouTube ሰፈር ሰጥቶኛል። አመሰግናለሁ በዚሁ አጋጣሚ ማለት ነው።
እሺ፣ ሶስተኛ YouTuber ለመሆንሽ ምን አነሳሳሽ? አንዲት ክፉ ቀን መታ ነበር፣ ክፉ ዘመን ብቻ የምታስወራና በዛች ምክንያት በ YouTube ሰፈር ተቀላቀልኩኝ ማለት ነው። ያችን ክፉ ዘመን ግን ማስታወስ አልፈልግም። ወይ አንቺ ክፉ ዘመን YouTube ሰፈር አቀላቅለሽኝ አሳዝናለሁ አይደል? እሱ ለማንኛውም ያቺ ክፉ ዘመን ነበረች እና በእሷ ምክንያት ያው YouTube ሰፈር ላይ ተቀላቀልኩ። በጣም ይደብረኝ ነበረ። አልቅሽ አልቅሽ ላይ ነበር፣ ብቻሽን አውሪ አውሪ ላይ ነበረ። ማዳም ኩሽና ጋር እንደዚህ ተፋጠን በቃ ወይ መልስ አይሰጠኝ፣ እኔ ጠይቀዋለሁ፣ እሱ መልስ አይሰጠኝም። እና ለምን ብቻ ማውራት ከጀመርኩ YouTube ሰፈር ገብቼ ለምን ብቻዬን አላወራም አልኩና YouTube ሰፈር ገባሁ። አሁን የተመለሰልሽ ይመስለኛል። እሺ፣ አራተኛ ባለትዳር ነሽ ወይ ወይስ ባለትዳር ካልሆንሽ ለባለትዳሮች ምን ትመክሪያለሽ? ላላገቡትስ ትለኛለች። እህቶቼ ተጀወዙ። ትዳር የኢማን ግማሽ ነው። በቃ አላህ ሱብሓነሁ ከወፈቃችሁ ተጀወዙ። ኸላስ በቃ ላላገቡት እንደዚህ ነው። የኔ ነን ግን ዘለዋለሁኝ። እሺ ሰምተሻል። ሌላ ነገር አልፈልግም። አታነካኪኝ። እሺ። እና ባለትዳር ነኝ። አዎ በጣም የምወደው የማከብረው ውዱ ባለቤቴ ባለህበት ነው አላህ ይጠብቅህ። ውድድ ነው ማድረግህ፣ ፍቅር ነው ማድረግህ ማለት ነው። ውዱ ባሌ ማለት ባሉካዬ ማለት ነው። የሸየው አጥንት ፍላጭ እንደዛ እንደሻለ የምፈልገው ባሉካ መቼም የባሉካ ነገር ውስጤ ነው ስልሽ ስለሰማሽ ባሉካ ምናምን ታያለሽ። እኔ እኮ በየቦታው እየሄድሽ ባሉካ የምትይው ነገር ግራ ያጋባኛል። እንዴ ምን አስበሽ ነው ትነግሪኛለሽ? ምን እንዳሰብሽ አዴ ሚስኪን ነፈር። እሺ እና ትዳር የኢማን ግማሽ ነው። እህቶች አላህ ሱብሓነሁ ይወፍቃችሁ፣ ተጀወዙ ማለት ነው። አግቡ በቃ እሱ ነው። ስድስተኛ ገጠመኝ ምን አለሽ ካለሽ አካፍልኝ ነው የሚለው። ገጠመኝ በስደት ዓለም ላይ የገጠመኝ የመጀመሪያ ርቀት ቦታ ላይ በታክሲ ስህተት ወደ ሳኡዲ ድንበር ገብቼ ነበር በአላይን አቆራርጬ እና እሱ ክፉ ገጠመኝ እንዳለ። በቅርቡ ደግሞ የውጭ በር ተዘግቶብኝ በአጥር ላይ ዘሌ ለመግባት ስሞክር ያው ሰዎች በጣም ፈጣጥሮ ሲያዩ ደንግጫለሁኝ እና ይህ ነው ገጠመኝ ያለኝ። ብዙ ገጠመኝ አለኝ ግን እረሳቸዋለሁ አንዳንድ ጊዜ ማለት ነው። ለቤተሰቦች ስንተኛ ልጅ ነሽ? ምን ያክል ክብር አለሽ? እኔ እናቴ ናት። እናቴ ውድድ ነው ማረጋት፣ አከብራታለሁኝ፣ ውድድ አረጋታለሁ ማለት ነው። በጣም ነው የማከብራት። የእናቴ ደስታ ነው ለእኔ። እናቴ ናት ህይወቴ፣ እናቴ ለእኔ ናት። እናቴ የመኖር ሚስጥሬ ናት ማለት ነው። ስለዚህ እናቴዋ እናት አለሜ ማለት ነው። የኔ ውድ እናት ያው እድሜሽን ያስረዝምልኝ ነው በድጋሚ እምለው እና በጣም አከብራችኋለሁ። ቤተሰቦች ስንተኛ ልጅ ነሽ? እኔ ሁለተኛ ልጅ ነኝ፣ ግን ሌላ ሰው የለም። እኔና እኔ ብቻ ነኝ ያለው ማለት ነው። ያው እንግዲህ እናቴ ጋር በሰላም እንዲገናኝ ዱዓ አድርጉልኝ ማለት ነው። እስኪ እኔን በአጭር ቃል ፍቅርሽን ግለጭልኝ። እሙዬ ማሊክ የሸየው ሚስት፣ የኔ ጠንካራ፣ የኔ ጀግና፣ የኔ ሳቂታ ፈንዲሻዬ፣ የኔ ፖኮን በቃ ውድድ አረግሻለሁ። በቃ አይመስልሽ? በቃ እንደዛ ነው። ውድድ አረግሻለሁ። እድሜና ጤና ይስጥልኝ። በአካል እንዳማገኝሽ ደግሞ ተስፋ አደርጋለሁኝ ማለት ነው። በአካል ለመገናኘት ለአይን ስጋ ያብቃል። በቃ ሌላ ምለው ነገር የለም። እሺ ራውቲ ጋር በ social media ነው ወይ በአካል ወይስ በ social media? ራውቲን በ social media ነው። ብዙ ጓደኞቼ እኔ በ social media ነው የምወዳቸው የማከብራቸው። ኢንሻአላህ በአካል እንደምገናኛቸው ተስፋ አደርጋለሁ ማለት ነው። በስደት ስንት ዓመት ኑረሻል? 13 ዓመት ከላይ መልሻለሁ ማለት ነው። December በ17 13ኛ ዓመት ነው ይዛለሁኝ። ለ YouTuber ኦች ምን ያህል የምታግዡ ምን ያህል okay YouTuber ኦች ላይ ምን ያህል ሁሌ ለ YouTuber ሁላ ምን አይነት የመተጋገዝ የአንድነት ምክክር ትመክሪያለሽ? የአንድነት የመተጋገዝና እንግዲህ ያው ሙዬ መሪክ ትንሽ አወላክፈሽኛል፣ አመሰግናለሁ ስላወላከፍሽ ማለት ነው። ተወላክፌ እንደወድቅ ነበር ያሰብሽው፣ ግን አልወድቅም። እሺ። እና የ YouTuber ኦች ደግሞ እንረዳዳ ነው የምለው። እንረዳዳ፣ እንተዛዘን፣ እንከባበር፣ እንዋደድ። የሆነ ነገር ሲፈጠር አንጠልጥለን እንዲህ አለች ከማለት ተደዋውለን በውስጥ መፍታት፣ group ስር አድርገን ሩቂያ እንደዚህ ነሽ፣ አጠፍተሻል፣ እዚህ ላይ ተሳስተሻል ምናምን ብሎ በመተራረም ብንመካከር ደስ ይለኛል በሚለው ይያዝልኝ ማለት ነው። እና እንመካከር፣ እንዋደድ፣ እንከባበር እላለሁ ማለት ነው። ለ YouTuber ኦች ይሄ ነው እምለው። ሌላ 12ኛ በየሁሉ ከመለሽ እሺ ለሌሎቹ ምን ልጠይቅ ነው የሚል ነው። ኢንሻአላህ ሙዬ ማሊክ አሁን አንቺ ጋር የሚጠየቅ ነገር ይጠፋል ብለሽ ነው ያው ታፋጥጫለሽ፣ አስበሽዋል። ከሸየው ነገር ራሱ ታየጫለሽ እንጂ ምን አንዳንድ ጊዜ እኮ ግራ አጋባሽኝ እንዴ፣ ምን አስበሽ እንደሆነ ግራ አጋብተሽኛል ማለት ነው። ለማንኛውም አመሰግናለሁ ስለጠየቅሽኝ ሩቅዬ። ሩቅዬ በማያልቀው እወድሻለሁ፣ አከብርሻለሁ። የቀልብሽን ሁሉ ይሳካልሽ፣ ባለሽበት ሰላምሽ ይብዛልኝ። አላህ ከክፉ ነገር ይጠብቅልኝ። ሁልጊዜም ሳቅና ጨዋታሽ ደስታሽ ደስ ያስደስትልኝ ያስደስተኛል። በደስታ ኑሪልኝ። አሜን። የኔ ውድ እህት አንቺንም አላህ ባለሽበት ጥብቅ ያድርግልኝ። አላህ ሱብሃነሁ ወተዓላ ከኔ የበለጠ ውድድ ያድርግልኝ። እኔም ውድድ አደርግሻለሁ። የሸየው ሚስት ሰምተሻል። የሸየው ሚስት በቃ ይሄን ይመስላል ማለት ነው። ትርንጎዬ ጠይቃኛለች። የትምህርት ቤት ገጠመኝ አንድ ንገረኝ ብላኛለች። እንግዲህ አንድ ሽምብራ እሸት ለመምህር ወስጄ ተስሜያለሁ። በቃ ከዛ ያለፈ ነገር የለም። እንግዲህ ዶክተር መምህር መላኩ ያው እንደው ካለህ እንደዛ ጊዜ ለምን እንደሳምከኝ ብትነግረኝ ደስ ይለኛል ብዬ መጠየቅ ብችል እጠይቀዋለሁ ማለት ነው። ዩቱብ ለመክፈት ለምን አነሳሳሽ? እሱንም ከላይ መልሼዋለሁ። አንዲት ክፉ ቀን ክፉ ጊዜ ነበረች፣ እሷን ለማሳለፍ ነው። ከስደት ለመመለስ አስበሻል? አዎ ኢንሻአላህ ባላህ ፈቃድ አስባለሁ። ትዳር አለሽ ወይስ የለሽም? ከሌለሽ መቼ ለማግባት አስበሻል? ለሚለው እኔ ባለ ትዳር ነኝ፣ ባለ ትዳር ነኝ። ውድ ባለቤቴ አለ ማለት ነው። እና ለማግባት ካሰብኩኝ ደግሞ ደውልልሻለሁ ማለት ነው። ሁለተኛ ማግባት አይቻልም፣ ሴት አይደል? አዎ ሴት ስለማግባት ስለማይቻል በቃ ተስፋ ለቁረጥ እና ስለዚህ አይ አይደለም፣ አይ እንግዲህ ነገር አታያይዙኝ፣ አታያይዙኝ እኔ እኮ ብያለሁኝ ማለት ነው። እሺ ለማንኛውም ለራቡዬ ውዴታሽን ግለጪላት። ራቡዬ የምወድሽ ማለት ነው። የኔ ቅን የኔ ቅን የኔ ቅን ራቡዬ ውድድ አደርግሻለሁ ፎንቅዬ ማለት ነው። እሺ ክረው ደላጋምቦ ደምዬ ደሜ ጠይቃኛለች። ዩቱብ እንድትከፍች ምን አነሳሳሽ? Social media ላይ ሴቱ ልጆች አስፈላጊ ነው ብለሽ ታስቢያለሽ ወይ? እሱን ነገር እኔም ገብቼ እየዋኘሁበት ስለሆነ social media ለመልካም ነገር ከተጠቀምንበት መልካም ነገር እናገኝበታለን። ለመጥፎ ነገር ከተጠቀምንበት ደግሞ ያው መጥፎ ነው፣ ገብቶ መዋኘት ነው ማለት ነው። Social media መልካም ጎንም አለው፣ መጥፎ ጎንም አለው ማለት ነው። Social media ላይ ወንዶችን እንጋባ እያሉ ለሚንዘላዘሉ ሴቶች ምን ትመክሪያለሽ? እናንተ አላህን ፍሩ። የእናንተ ከላይ ተቀምጧል ይመጣል። የእናንተ ያለው ይሻግታል እንጂ ማንም አያገኘውም ነው የምላቸው። እና ተሰተሩ እናያገባለን እያላችሁ እንዳትንዘላዘሉ እሺ። አላህ በሰጣችሁ ሰዓት ተቀበላላችሁ በሚለው ያዝልኝ። ከስደት ምን ተማርሽ? ከስደት ብዙ ነገር ተምሬያለሁ፣ ከላይ መልሻለሁ ማለት ነው። ከስደት ገጠመኝሽ ቢያንስ አጫውች። የስደት ገጠመኝ ከላይ ተናግሬያለሁ። አንድ ጊዜ የውጭ በር በቅርብ ተዘግቶብኝ ነበርና እና ያው ይሄ ነው ማለት ነው። ቲማቲሜ ብስሚላ አራራራ ምን አስበሽ ነው ግን? ምን እንዳሰብሽ ትነግረኛለሽ። ሩቅዬ ማናት? ግለጭ ራስሽን በሶስት ቃል። ሩቅያ ማለት የእናትና የአባቴ ልጅ ነኝ። የእናቴ በላይ ኑርዬ ልጅ ነኝ ማለት ነው። እናቴ ዋ በዚሁ አጋጣሚ ወድሻለሁኝ። የእናቴ ልጅ ነኝ። ሩቅያ ማለት ያው ከላይ ተናግሬያለሁ ማለት ነው። ራሴን ገልጫለሁ። በህይወትሽ ልብሽን የጎዳው ቀን፣ ጓደኛዬ የሞተብኝ ቀን፣ ማማዬ የሞተብኝ ቀን፣ እሱን ነገር ያው ሁልጊዜም ኒቃብ በመልበስሽ ደስተኛ ነሽ? ያው አልሐምዱሊላህ እኔ ደስተኛ ነኝ። እሺ በህይወትሽ አላልፋቸውም፣ በህይወትሽ ይህንን ማለፍ አልችልም ያልሽበት ቀን አለ? አዎ ነበሩ። እሱም የጓደኛዬ ሞት ነው። የማማዬ ሞት በጣም እና ጓደኛዬንም ከጎኔ አጥቻት ነበር። ጓደኛዬንም በሞት ተነጥቄ ነበርና እነሱ ቀኖች ያው ትንሽ ለእኔ ከብዶኝ ነበር፣ ማለፍ አልችልም ብዬ ነበር። ግን አልሐምዱሊላህ በአላህ እገዛ አልፌያለሁ ማለት ነው። ባልሽን ዳሪኝ ወይንም ባልሽ ባሌ ነው ለሚሉ ሴቶች እነሱ አብደው ነው፣ አብደው ነቅለዋል ማለት ይቻላል። እና ባሌ የግሌ ነው እንጂ የእነሱ አይደለም። የጋራ ወንጋራ ያደርጋል እና ወንጋራ እንዳትሆኑ በይልኝ ማለት ነው። እሺ ስድስተኛ አንድ ግጥም ግጠሚልኝ። አሁን አልደርስም ወይ ብሮጥ ብንደረደር የአባባ ጌታቸው ልጅ ጋር ኩዌት ላይ ለማደር ታያለሽ ማለት ነው። ተገጥሞልሻል። እሺ ከህይወትሽ ደስተኛ ከሚያደርጉሽ ነገሮች አንድ ጥቀሽ። እናቴ ደስተኛ የሚያደርገኝ እኔ እናቴ ናት። እኔ የደስታዬ ምንጭ እናቴ ናት። እንዲሁም ወንድሜ፣ ቤተሰቦቼ ናቸው እና ያው እናቴ ናት። እናቴ ጋር አንዳንድ ጊዜ ሌሊት ላይ ቁጭ ብላችሁ የምትነቁበት፣ ሌሊት ላይ ከእንቅልፋችሁ ነቅታችሁ እናታችሁ ጋር የምታወሩበት ጊዜ አለ እና እናቴ ናት የኔ የደስታዬ ምንጭ ማለት ነው። ለባልሽ ፍቅርሽን ግለጭለት፣ ስሙን ጥሪ ጠርተሽ። Okay፣ ስም አይጠሩ የኔ ውድ ማለት ነው። ውድድ ነው ማድረግ ባልወያ ባልካዬ ማለት ነው። የኔ ማለት ነው። የግሌ ማለት ነው። የግሌ የራሴ እና ስሙን አልጠራም። ምንም በወጣ አንጠልጥለሽ ነገር ትመጪ አላቅሽም እንዴ? ደፋር እኮ ናት እንደ ሴትዮዋ። ግን በሰላምሽ ነው? ምን አስበሽ ነው? እሺ፣ ዘጠነኛ፣ አራት የስደት አስከፊ ነገሮች ግለጪ። አራት የስደት አስከፊ ነገሮች ግለጪ ለሚለው ነገር የመጀመሪያ ወደ ኤርፖርት፣ ከኢትዮጵያ ወደ ኤርፖርት ስመጣ ለ4 ሰዓት ኤርፖርት ታግቼ ነበር። እሱን ያው 7 ቀን ነበር የቀረኝና እዚህ ሀገር ልታገር 7 ቀን ነበር የቀረኝ። ኢቃማዬ ከ6 ወር በላይ፣ 6 ወር ከሞላችሁ መግባት አትችሉም እና ያው 7 ቀን ይቀረኝ ነበርና በዛው አጋጣሚ ለ4 ሰዓት ታግቻለሁ ኤርፖርት። ከዛ ደግሞ ቦርሳዬን የሆነች ልጅ ያዥ ብዬ ሰጥቻት ቦርሳዬ እንዳለ ብዙ ነገሮችን ቦርሳ እጅ ቦርሳ አድርጌው እሷ ይዛው ጠፋች ማለት ነው ኤርፖርት ላይ። ያው እንግዲህ ጠፍታ ያው አልሐምዱሊላህ መጨረሻ ላይ በኮምፒውተር ተያዘች ማለት ነው። በኮምፒውተር ያው ኢትዮጵያ አይደለም እና ዱባይ ስለሆነ የወሰደችው ባለችበት ቦታ ላይ ያው ሆኖ ተገኝቷል ማለት ነው። እና ሁለት ሶስተኛ በር ተዘግቶብኝ ነበር ተናግሬያለሁ ከላይ ማለት ነው። ስንት ልጅ ለመውለድ ታስቢያለሽ? ስድስት ልጆች፣ ሁለት ሴት፣ ሶስት ሴት፣ ሶስት ወንድ ነው መውለድ የምፈልገው። ስድስት ልጆች ነው የምፈልገው። ምክንያቱም በቃ ስታገቢ ተገረፍሽ ወይ አላለችም። እኔ ጭራሽ አልተገረፍኩም። እሺ ምን አይነት ነው? ምን ታሟረችብኛለች? ለወደፊት ልታስገርፊ ተሆነ አልገረፍም። ምክንያቱም አላህን ፈሪ ነው የሚሆነው መሆን ያለበት። ሴት ልጅ እንኳን መመታት ቀርቶ ኧረ በጭራሽ መሆን የሌለበት ነው እና ስለዚህ አልተገረፍኩም ማለት ነው። በተረፈ ከልቤ እወድሻለሁ የኔ የግሌ ደሜ ውድድድድድድ ምናምን ላይ ደግሞ ጎቻዬሽ እኔም ውድድ አደርግሻለሁ። እሺ። ዘምዘም ቢጫዋ ጥያቄ አለ። ንቃም በመልበስሽ ስራ ፈተሽ ስራ ቦታሽ፣ okay፣ ስራ ቦታሽ አትቸገሪም? Okay፣ በሰው ቤት ስራ ስትሰሪ አትቸገሪም ወይ? ሁለተኛ ጥያቄ ኒቃብ በመልበስሽ ራስሽን Okay፣ ኒቃብ በመልበስሽ ስራ አጥተሽ ተቀምጠሽ ታውቂያለሽ ወይ? ጥያቄ ነው። ኒቃብ ታውቂያለሽ ወይ? ኒቃብ በመልበስሽ ምን ተፈተንሽ ብላኛለች ማሚዬ። እኔ ኒቃብ በመልበሴ ስራ ፈትቼ አላቅም አልሐምዱሊላህ። እንደገና ደግሞ ምንም አይከብደኝም። ላም ቀንዱ አይከብዳትም፣ ምን አይከብደኝም፣ ምንም አይከብደኝም። እሺ፣ በመልበስሽ ምን ተፈተንሽ ለሚለው ወደ ኢትዮጵያ ገብቼ ነበርና በፊት ያነበርኩበት አህዋል እና አሁን የነበርኩበት አህዋል ስላልተገጣጠመላቸው ተገንዘሻል፣ ተከፍነሻል የሚሉ ጥያቄዎች መጥተው ነበረ። እሱ ደግሞ አልሐምዱሊላህ አልተከፈንኩም፣ አልተገነዝኩም፣ እኔ ለብሻለሁ ነው ያልኩት ማለት ነው። አዩሽ ጥያቄ ጠይቃኛለች። የኔ ጥያቄ ስደት መጥፎ ስደት ጉዳትና ጥቅም አለው ወይ? ስደት ያው ከተጠቀምሽበት ብዙ ብዙ ጥቅሞች አሉት። ደግሞ ካልተጠቀምሽበት ያው እንግዲህ ተጎድተሽበታል ማለት ይቻላል ማለት ነው። አላማሽ ተሳክቶልሻል ወይ ብላኛለች። እቺ የምፈልጋት ጥያቄ ናት። እኔ ስደት ከመጣሁበት ዋነኛው አላሜ እኔ አባቴ የለም። አባቴን አንድ ሰው ነበረ በህይወትና የአባቴ ጓደኛ፣ አባትሽ ያለበትን ከፈለግሽ ሙሉ ወጪ ቻይኝና አባትሽ ያለበት ቦታ ልውሰድሽ ብሎኝ ከዛ አቅም የለንም ነበር። እሱን ትራንስፖርት ችሎ የወጪ ስሎ መውሰድ እኔ ወደ ስደት መጣሁኝ። ከዛ በኋላ ከስደት ያው ሰርቼ ደስ በሚል ሁኔታ ከኩዌት፣ ኩዌት ነበር የመጀመሪያ ስደት፣ ደስ በሚል ሁኔታ አባቴን ከሚያፈላልገኝ ሰው ጋር ወደ ኢትዮጵያ ቀጭቋ ብዬ ስሄድ ያ ሰውዬ የለም፣ በህይወት አላገኘሁትም። እና አላማዬ እስካሁን አልተሳካም። አባቴን አላገኘሁትም። የአባቴን አድራሻም የሚያውቅ ሰው እስካሁን ከሌኔ ብሎ ያለኝ ሰው ስለሌለ በዚሁ አጋጣሚ ያው አላማዬ፣ ዋነኛው አላማዬ እኔ ስደት የወጣሁት አባቴን ብር ሰርቼ ሰዎችን ትራንስፖርታቸውን ችሌ ወጫቸውን ችሌ አባቴን መፈለግ ነበረ። አልተሳካልኝም ማለት ነው። ይህን ይመስላል እንግዲህ በዚህ ዙሪያ ላይ አላማዬ፣ ስደት የወጣሁበት አላማዬ የነበረ። እንግዲህ የሞተውንም የአባቴን ጓደኛ አላህ ለጀነት ይበለው በሚለው ዱአ አድርጉ ማለት ነው። ይህን ይመስላል። ጥያቄያችሁ ያልተመለሰ ካለ መልሳችሁ መጠየቅ ትችላላችሁ። ኢንሻአላህ አብሬያችሁ ስለቆየሁኝ እጅጉን አመሰግናለሁኝ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe አድርጎ አበረታቱልኝ። ጀዛኩሙላህ ኸይር። አመሰግናለሁ። መልካም የጥያቄ መልስ ሊሆንላችሁ ዘንድ ተመኘሁኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ ውድ ጓደኞቼ፣ ውድድድ አደርጋችኋለሁ። ከኔ በላይ አላህ ሱብሓነሁ ወተዓላ ይውደዳችሁ ማለት ነው። ሰላም አለይኩም።
رحمن يا رحمن، ساعدني يا رحمن، اشرح صدري.